እመቤታችን በዚያ ተወለደች። ከዚያ ከተወለደች በኋላ፣ እመቤታችን ከተወለደች በኋላ በኢያቄምና በሐና ቤት ለ3 ዓመት ኖረች። በመጀመሪያ ጊዜ ለመጀመሪያ ሰዓት ግን ይቺ ልጅ የስለት ልጅ ናት። እመቤታችን ዘወትር እየጸለዩ መስዋዕት እያቀረቡ እግዚአብሔር ከጎበኛቸው በኋላ ሐና ለእግዚአብሔር ሰጥቻለሁ ብላ ቃል ገብታለች። 3 ዓመት ቆየች በእናት በአባቷ ቤት። ከዚያ በኋላ ሐና ለባሏ ለኢያቄም ይችን ልጅ እኮ እግዚአብሔር የሰጠን በእኛ ቤት ልትኖር ሳይሆን በእግዚአብሔር ቤት እንድትኖር ነው እና ስለታችንን ለእግዚአብሔር እናቅርብ አለች ነው የሚለው። ፍቅርሽ ለግልሽ ብዬ እንጂ እኔማ ፈቃደኛ ነኝ አላት ነው የሚለው። ወዲያውኑ አዘጋጁና ለመንገድና ለእግዚአብሔር የሚቀርብ መስዋዕት ይዘው ዘመዶቻቸውን ተሰናብተው ወደ እግዚአብሔር ቤት ሄዱ። ኢያቄምና ሐና፣ እመቤታችን ድንግል ማርያም። ከዚያ በቤተ ክርስቲያን ይችን የሰጠህን ስጦታ፣ እግዚአብሔር የሰጠን ስጦታ በቤተ ክርስቲያን ልታድግ ስለሆነ ተቀበሉ ብለው ካህናቱን አቀረቡ ወደ ካህናት። ከዚያ በኋላ ካህናት በምስጋና እግዚአብሔር ያደረገላችሁ ነገር መልካም ነውና ጸሎታችሁን ስለሰማ፣ ልመናችሁን ስለሰማ፣ በጎ ነገር ስላደረገላችሁ ፈጣሪያችንን ሁላችንም በአንድነት እናመሰግነዋለን ብለው በምስጋና እመቤታችንን ወደ እግዚአብሔር ቤት እንድትገባ አደረጉ ነው የሚለን ዛሬ። የታኅሳስ ባታ ታላቁ ታሪኩ ይሄ ነው። ኢያቄምና ሐና ይዘዋት ወደ ቤተ መቅደስ ሂደው ለእግዚአብሔርና ለእግዚአብሔር አገልጋዮች ለካህናት ያስረከቡበት ቀን ነው። በዚያም ደግሞ ለምግቧ የሚያስፈልግ ቅድም በቅዳሴው ሰምታችኋል። ከሰማየ ሰማያት የወረደ በመልአኩ አማካይነት የሚሰጥ ምግብ እንዳላትና መጋቢዋ የእግዚአብሔር መልአክ እንደሆነ፣ እድገቷ የሚንከባከባት የሚጠብቃት የእግዚአብሔር መልአክ እንደሆነ በቅዳሴው ቅድም ሰምታችኋል። ከዚያ ለ15 ዓመት በዚያ ቆየች ነው የሚለው። ለ12 ዓመት በዚያ ቆየች በቤተ መቅደስ። ኋላም እግዚአብሔር ወልድ በማኅፀኗ አደረ። ጌታ ከእሷ ተጸንሶ እኔና እናንተን ከኃጢአት ቀንበር ምን አደረገን? ነፃ ወጣን። ክብር ለአምላካችን ይሁን። ስለዚህ ነው እኛ ኦርቶዶክሳውያን እመቤታችንን ሰአሊ ለነ ቅድስት ሆይ ለምኝልን እያልን ሁልጊዜ የምንማጸን ወላዲተ አምላክ ስለሆነች፣ ማኅደረ መለኮት ስለሆነች፣ የመዳን ምልክታችን ስለሆነች ለእመቤታችን ክብር እንሰጣታለን። ከፍጡራን በላይ ቦታ ያላት እናት ስለሆነች፣ ከፈጣሪ በታች ደግሞ ሁና የምትመሰገን እናት ስለሆነች፣ ስለዚህ ዛሬ የምናከብረው በዓል የእመቤታችንን የቅድስት ድንግል ማርያምን ወደ ቤተ መቅደስ የገባችበትን ታላቅ የበረከት ዕለት ነው ዛሬ የተቀበልነው። ዛሬ ብዙዎቻችሁ መስዋዕት ይዛችሁ መጥታችኋል። ዛሬ በአሁኑ ሰዓት ለእግዚአብሔር የሚገባውን ነገር ይዛችሁ የመጣችሁ ሰዎች ብዙዎች ናቸው። መስዋዕት በገንዘብ የሚተመን ነገር አለ። በቁሳቁስ ነገር የሚተመን ነገር አለ። ስጦታ ማለት ምስጋና ለእግዚአብሔር የምንሰጠው ነገር ሁሉ ስጦታ ነው። ተመስገን ጌታ ሆይ የምንለው ነው ምስጋና። ያ ለእግዚአብሔር ከስጦታ በላይ ስጦታ ነው። ሁላችሁም እንደ ኢያቄምና እንደ ሐና ልመና ልታቀርቡ የመጣችሁ ሕዝቦች ናቸው እዚህ በአሁኑ ሰዓት። እግዚአብሔር ግን የልብን መሻት ነው።
ዘወትር እንደ ኢያቄምና እንደ ሐና ባለመሰልቸት ነው የሚለው። ዘወትር ወደ እግዚአብሔር ቤት እንምጣ፣ ተስፋ ባለመቁረጥ፣ ተስፋ ባለመቁረጥ ዘወትር ወደ እግዚአብሔር ቤት እየመጣን ልመና ማቅረብ ያስፈልገናል። ለዚያ ነው ዛሬ ቀደም ሲል የተነገረው ዳዊት የተናገረው ቃል ዛሬ ኢያቄምና ሐና ያቀረቡት ቀን ነው። ዛሬ ከሚቃጠል መስዋዕት ጋር ነው ያለው። ኢያቄምና ሐና የዳዊት አባታቸውን መሰረት አድርገው ከሚቃጠል መስዋዕት ጋር ወደ ቤትህ እገባለሁ፣ ከሚቃጠል መስዋዕት ጋር ወደ ቤትህ እገባለሁ፣ በመከራ።